ዝርዝር ውስጥ መግባት አልችልም፣ ግን በጣም በጣም እንግዳ የሆኑ ነገሮች እየተከሰቱ ነው። አሁን በብዙ የተለያዩ መንገዶች ጥቃት እየደረሰብኝ ነው። ሁሉም ሰው እንዲያውቅ የምፈልገው ይህንን ነው። ይህ በቅርቡ ያስተዋወቅናችሁ ከወዳደቁ ዕቃዎች ነዳጅን ማምረት የቻለው አስደናቂ ወጣት ጁሊያን ብራውን የመጨረሻ መልእክት ነበር። ይህ አስደናቂ ፈጠራው ተሰምቶ ገና ውዳሴ ጎርፎለት ሳያበቃ፣ ፈጠራውም ዓለምን ሳያጥለቀልቅ አሁን ያልተጠበቀ ክስተት ተፈጥሯል። ጥቃት እየደረሰብኝ ነው ያለው ወጣት አሁን የት እንዳለ አይታወቅም። ምን እንዳጋጠመው፣ በምን ሁኔታ ውስጥም እንዳለ ማንም ሊያውቅ አልቻለም። ብቻ ግን ለባለ ብሩህ አእምሮ ወጣት ሁሉም መልካም መልካሙን እየተመኘለት ይገኛል።
I can't go into too much detail, but there is some very, very odd stuff going on. I'm certainly under attack right now from in many different ways, and I just want everybody to know.
ሰላም ጤና ይስጥልን ውድ የመሻረኪያ ቤተሰቦች፣ ውዱን ነዳጅ ከርካሽ ነገሮች ሰርቶት ብዙዎች አድናቆታቸውን ባጎረፉለት ማግስት አሁን ደብዛው መጥፋቱ የተሰማው ጁሊያን ብራውን የነዳጅ ሸብሻቢ ሀገራት አንድ ነገር አደረጉት ወይንስ ምን ገጠመው? ለመፍታት እንቆቅልሽ የሆነውን ታሪክ እየተመለከትን እንቆያለንና እናንተም እስከ ፍጻሜው ድረስ አብራችሁን ቆዩ። በቅርቡ ባጋራናችሁ ዘገባ ስለዚህ ወጣትና የፈጠራ ስራ ነግረናችሁ የደህንነት ስጋት እንዳለበትም አጋርተናችሁ በነበረው ዝግጅታችን በርካቶች በ comment ስጋታቸውን ሲገልጹም ነበር። በሚያሳዝን ሁኔታ አሁን ላይ ስጋቱ እውነት የሆነ ይመስላል። የመጥፋቱን ዜና ከመመልከታችን በፊት ስለ ጁሊያን ላልሰሙ የዚህ ፕሮግራም ተከታታዮች ጥቂት እንበል። ገና ከልጅነቱ ጀምሮ ከተፈጥሮ ጋር ጥብቅ ቁርኝት የነበረውና ማህበረሰብን የማገልገል ተፈጥሮ ያለው ሰው እንደነበረ ይነገርለታል። ጁሊያን ለተፈጥሮ ካለው ቅርበት አንጻር በተለያዩ ሰው ሰራሽ ምክንያቶች በከባቢ አየር የሚደርሰው ብክለት ያሳስበውም ነበር። ለብክለት ከፍተኛ አስተዋጽኦ አላቸው በመባል የሚጠቀሱት ደግሞ ማህበረሰቡ እየተጠቀመ የሚጥላቸው ወይም የሚያስወግዳቸው የፕላስቲክ ቁሶች ናቸው። የፕላስቲክ መያዣዎችና ኮዳዎች በምድርም ሆነ በባህር ውስጥ የማይብላሉና ተፈጥሯዊ በሆነ መልኩ ጠቃሚ ወደሆነ ነገር የማይለወጡ ከመሆናቸው ተጨማሪ በሚመረቱበት ጊዜ መርዛማ ኬሚካሎች ያሏቸውና የተፈጥሯቸው አካል የሆነውን ወደ አፈር ውስጥና ወደ ባህር የሚረጩት በአይን የማይታዩ የፕላስቲክ ቅሪቶች ለተክሎችና ለባህር ነፍሳት ከፍተኛ መርዛማነት ያላቸው ናቸው። እነኚህ የተለያዩ ምግቦችን ለመጠቅለል፣ የተለያዩ መጠጦችን ለማሸግና ሌሎች ምግቦችን ለማቅረብ የሚያገለግሉ ቁሶች በተለይ በአነስተኛ ደሴቶች አካባቢ የሚኖሩ ዜጎችን ሕይወት በከፍተኛ ደረጃ እያወኩ ይገኛሉ። ይህን የከባቢ አየርና የዜጎችን ሕልውና እየፈተነ ያለ የብክለት አደጋ ለመግታት ሀገራት የፕላስቲክ ቁሶችን ወደ ማገድ ወይም ከፍተኛ ቀረጥ በመጣል ለመፍታት ቢሞክሩም ያን ያህል ውጤት ማስገኘት አልቻሉም። በዓለም መንግስታት ደረጃም በርካታ ስምምነቶች የተደረጉ ቢሆንም ስምምነቱ የወረቀት ነብር ሆኖ ነው የቀረበው። በተለያዩ ሀገራት የፕላስቲክ ቁሶችን recycle የማድረግ ተግባራት የሚስተዋሉ ቢሆንም የፕላስቲክ ቁሶች በተፈጥሯቸው ከ3 ጊዜ በላይ recycle መደረግ የማይችሉ በመሆናቸው ችግሩን የከፋ እንዲሆን ማድረግ በመቻሉ የፕላስቲክ ቁሶች ሙሉ በሙሉ በመቀየር ትርጉም ያለው ጥቅም ላይ የሚያውል የፈጠራ ውጤት መመልከት ምትክ የማይገኝለት መፍትሄ ሆኖ ቆይቷል። የጁሊያን ብራውንን pyrolysis ፕላስቲክን በሙቀት የሚያሟሟ ማሽን ልዩ የሚያደርገውም ይኸው ነው። ጁሊያን ደረጃ በደረጃ በአምስት ዙር የሰራውና ማይክሮዌቭ የተባለውን ቴክኖሎጂ በመጠቀም አንድም አየር ወይም ኦክስጅን በሌለበት ሁኔታ የፕላስቲክ ቁሶችን በማሟሟት የኃይል ምንጭ ወደሆነው ወደ ነዳጅ ዘይት ወይም ቤንዚን መቀየር የሚችል ማሽን ሲሆን፣ ጁሊያን ይህን ህልሙን የሚያሳካለትንና በአስተማማኝ ደረጃ አገልግሎት መስጠት የሚችለውን የማሽን ሞዴል እውን ለማድረግ በርካታ ውጣ ውረዶችን ማለፍ ነበረበት። High school አጠናቆ ኮሌጅ ሲገባ የተማሪው የብየዳ ስራ ብቻ የነበረው ጁሊያን ያለውን ፕሮጀክት የኬሚስትሪና thermodynamics የተሰኘውን የፊዚክስ ዘርፍ እውቀት ለማግኘት ራሱን ማስተማርና ማብቃት ነበረበት። ይህን ማሳካት በራሱ ቀላል አልነበረም። ጊዜ፣ ገንዘብና ቁርጠኝነት የሚጠይቅ ጉዳይ ብቻ ሳይሆን የሰላ አእምሮም የሚጠይቅ ነው። እነኚህን መጀመሪያ ላይ የገጠሙትን ፈተናዎች እንዴት እንደተወጣ ሲጠየቅ የሚመልሰው ጁሊያን ሁለት ቁልፍ ነገሮችን ይጠቅሳል። ሁሌም በራስ መተማመንና ከስህተት ለመማር የተዘጋጀ መሆን የሚሉት ናቸው።
እነኚህ ሁለት የህይወት መርሆቹ ክፍት ከሆነ አእምሮ ጋር በርካታ እንቅፋቶችን ለማለፍ እንዳገዙትም ይነገራል። ጁሊያን እንደሚለው ይህን በዓለም አቀፍ ደረጃ ትልቅ ትርጉም ያለውን ተግባር እውን ለማድረግ ወደ ስራ የገባው ገና የ14 ዓመት ልጅ ሆኖ እንደነበር ይነገራል። በዚህ በለጋ ዕድሜው የፕላስቲክ ቁሶች ከነዳጅ ዘይት ንጥሮች የተገኙ መሆናቸውን መገንዘብ የቻለው ጁሊያን ፕላስቲኮቹን መልሶ ወደ ነዳጅ ለመቀየር ደግሞ ፕላስቲኮቹን ለማሟሟት አየር በሌለበት ሁኔታ ከፍተኛ ሙቀት መፍጠር የሚችል pyrolysis reactor እንደሚያስፈልግ በመረዳቱም የብየዳ እውቀቱን ተጠቅሞ ይህንን ማሽን ሙሉ በሙሉ ከብረት በመስራት የመጀመሪያውን የሪያክተር ሞዴል መስራት ችሏል። ይህ የመጀመሪያው የፈጠራ ውጤት እንደሚጠበቀው ሁሉ ግርድፍ ስራ የነበረና ፕላስቲኮቹን አሟምቶ ወደ ነዳጅነት ለመለወጥ በቂ አቅም አልነበረውም። በመሆኑም በጊዜ ሂደት ጉድለቶቹን እያሟላና ብቃታቸውን ከፍ እያደረገ ወደ ማጥራት ስራ የገባ ሲሆን የመጀመሪያውን ሞዴሉን Mark 1 ብሎ በሰየመው መሰረት በተከታታይ 4 ዓመታት እያሻሻለ የሰራቸውን አምስት ማሽኖችም በተመሳሳይ Mark 2፣ 3 እያለ ቀጥሎ አሁን ላይ Mark 4.5 የሚል የማሽኑ ትውልድ ላይ ደርሷል። ይህንን ማሽኑን ለመስራት የሚጠቀመው ወርክሾፕ ከቤት ጀርባ የተገነባ የድንኳን ቦታ ሲሆን ሁሉንም ስራ የሚያከናውነው ብቻውንና በባዶ እጁ መሆኑ ሌላው አድናቆት የሚያስችረው ጉዳይ ነው። ጁሊያን ማሽኑን ማሻሻሉን ቀጥሎ ሶስተኛው ትውልድ ላይ ከደረሰ በኋላና የመጀመሪያውን ፕላስቲክን ወደ ነዳጅ ዘይት የመቀየር ሂደት በተግባር መመልከት በቻለ ወቅት ከመንግስት የደረጃ ምደባ አካላት፣ የአደጋ ስጋት ከገጠማቸው ነዋሪዎችና ሌሎች አካላት ከፍተኛ ጫና ደርሶበት እንደነበር ይናገራል። ማሽኑ ገና ሙሉ አቅሙ ላይ ያልደረሰ እንደመሆኑና የምርት ብቃቱ አነስተኛ የነበረ በመሆኑ ተጨማሪ ማሻሻያ ማድረግ እንደነበረበት የሚገነዘበው ጁሊያን በምሽት signal የሌላቸው ሄሊኮፕተሮች እላይ ላይ እያንዣበቡ ሊያሸብሩኝ ግን አይገባም፣ እነሱን ሽሽትም መኪና ውስጥና ጫካ ውስጥ እያደርኩ ጤናዬን አደጋ ላይ መጣል የለብኝም ሲል ስጋት እንደገባው የተናገረው ከወራት በፊት ነበር። ጥያቄ ያለው አካል ፊት ለፊት መጥቶ ሕጋዊ በሆነ መልኩ የተላለፍኩት ሕግ ካለ ሊጠይቀኝ ይገባል በማለት የሚያሳድዱት አካላት መኖራቸውን የጠቀሰ ሲሆን በእነሱ ሽብርና ማስፈራራት እርሱን በፍጹም ከዓላማው እንደማያዛንፉት ይናገራል። አጭር ጊዜ እንደምኖር አውቃለሁ። ስለዚህ ባለኝ ጊዜ ህልሜን ለማሳካት በፍጥነት መስራት አለብኝ። ማስፈራሪያም ሆነ ሞትን ግን አልፈራም። እኔ የምፈራው የታፈነ ሀሳብና ተስፋ መቁረጥን ነው ሲልም የተጋረጠበትን ፈተና እንደሚያልፈው ያረጋግጣል። እነሆ እነኛን ፈተናዎችንም አልፎ ከዛ በኋላ ማሽኖቹን የበለጠ አሻሽሎ ሁለት ትውልዶችን በማሻገር አሁን ላይ Mark 4.5 ማድረስ ችሏል። ጁሊያን የፈጠራና ከፍ ያለ ራዕይ ባለቤት ከመሆኑ በተጨማሪ ማህበራዊ ሚዲያውንም በአግባቡ መጠቀም የሚችል ሰው ነው። በቲክቶክ እና በዩቲዩብ የፈጠራ ስራው የደረሰበትን ደረጃ በተመለከተ በየጊዜው መረጃ የሚሰጥ ሲሆን ማሽኖቹም በተግባር እየሰሩ ሳለ እያንዳንዱን ሂደት በማስረዳት ፕላስቲኮቹ ማሽን ውስጥ ገብተው ነዳጅ ሆነው እስኪወጡ ያለውን ሂደት ተመልካች እንዲታዘብ ያደርጋል። ይህ የጁሊያን የማህበራዊ ሚዲያ ተደራሽነት የሚያበረታቱና በተለያየ መንገድ ሊያግዙት ፈቃደኛ የሆኑ አካላት እንደማፍራት ሁሉ ከፍተኛ ትችት የሚሰነዝሩትንም እንዲያስተናግድ ምክንያት ሆኗል። ሊያግዙት ፍላጎት ካሳዩት ውስጥ ከፍተኛ አቅም ያለው ሞተርና ታዳሽ ኃይል የሚያመነጩ የሶላር ፓነሎችን ያበረከቱለት የሚገኙ ሲሆን ከተቺዎቹ መካከል ደግሞ በቆዳ ቀለሙ ብቻ ተስፋ ለማስቆረጥ ከሚሞክሩም ሳይንሳዊ መከራከሪያን በማቅረብ ስራው ላይ አሉ የሚሏቸውን ጉድለቶች ለማረም የሚሞክሩም ነበሩ። ይህን የተመለከተው ጁሊያን የደገፉትንና በእውቀት የተቹትን አካላት በቺካጎ የውይይት መድረክ አዘጋጅቶ በመጋበዝ ጠንከር ያለ ነገር ግን ገንቢ ሀሳብ ልውውጥ እንዲካሄድ ማድረግ የቻለ ሲሆን በውይይቱ ከተሳተፉት መካከል ሙያዊ ትችት ያቀረበውን ሮሃ የተባለውን ተሳታፊ በማመስገንና ለሱ የተገለጡለት ጉድለቶች ከአቅም ማነስ የመነጩ መሆናቸውን በታዳሚው ፊት ማመን በመቻሉ አዳራሹ በከፍተኛ ጭብጨባ ሞራል የለገሰው ሲሆን የታደሙት የዓላማው ደጋፊዎች የተለያዩ ድጋፎችን ለማበርከት ፈቃደኝነታቸውን በመግለጽ በአይነትና በመጠን የድጋፋቸውን ልክ አሳውቀውትም ነበር። ጁሊያን የሳይንስ ሙከራዎችን ብቻ እየለጠፈ አልነበረም፣ ሰዎችንም እያነሳሳ እንጂ። ቤንዚን፣ ናፍጣ እንዲያውም የጄት ነዳጅ ከቆሻሻ ማምረት እንደሚቻል ተናግሯል። እጅግ የሚያስገርመው ነገር ሁሉንም በጓሮ ውስጥ እያደረገ ነበር። ከ1.7 ሚሊዮን በላይ ተከታታዮች በኢንስታግራም እና በመላው ዓለም ካሉ አድናቂዎቹ ጋር ጁሊያን ከዘይት ፈጣሪነት በላይ ሆነ። እሱ የልዩ ፈጠራ ባለቤት፣ የአየር ንብረት ለውጥ ተስፋና ምናልባትም ንጹህ የወደፊት ምልክት ነበር። እናም ነዳጅ ቸብቻቢዎች ሳይሆኑ አይቀሩም ነፍሱን ለመንጠቅ ድንቅ ፈጠራውንም ዓለምን ሳያጥለቀልቅ ለመደበቅ መጣጣር ከጀመሩ ሰነባብተዋል። የአስደናቂን ወጣት ሕይወት ለመቅጠፍ ከተደረጉት እልፍ ሙከራዎች መካከል አንደኛው የመኪና አደጋን ማቀነባበር ነበር። እሱ ሳያይ በሁለት የፊት ጎማዎቹ ላይ ያሉት ብሎኖችን ማንነታቸው ያልታወቁ አካላት አላሉበት። የተቀነባበረለትን ወጥመድ ያላወቀው ጁሊያን በሰዓት 70 ማይል በሚጠጋ ፍጥነት ሲነዳም ከፊት ጎማዎቹ አንዱ ሊወድቅ ተቃርቦም ነበር። ጁሊያንም ጉዳቱን ቀርጾ ይህ አደጋ አጋጣሚ ሳይሆን በጠላቶቹ የተደገሰለት እንደሆነ ጥርጣሬውን አካፍሎ ነበር። የክስተቱ ጊዜ ጁሊያን ወጥመድ ውስጥ መግባቱን የሚያሳይ ከባድ ጥያቄዎችን አስነስቷል። በወርሃ ሐምሌ ያጋራው መልእክት ደግሞ ከሁሉም የከፋ ነበር። ግራ መጋባት፣ ድንጋጤና ስጋት ውስጥ መሆኑ በሚገባ የሚታየው ወጣት በዩቲዩብ ቻናሉ በኩል ሁሉም ሰው እኔና መላው ቤተሰቤ አሁን እጅግ በጣም ኃይለኛ በሆነ አካላዊ ጥቃት የደረሰብን ነው፣ ጸሎታችሁና ልመናችሁ ያስፈልገኛል ሲል ተደመጠ። ከዛች ቀን ወዲህ ባለ ብሩህ አእምሮ ወጣት የትኛውም ማህበራዊ ሚዲያ ላይ አልታየም። እንደፈራው እነዛ ይከታተሉኛል ያላቸው ሊያጠፉኝ ተሰልፈዋል ብሎ የተናገረላቸው አንዳች ነገር አደረጉት ወይንስ ምን ተፈጠረ የሚለው እንቆቅልሽም ይኸው ላለፉት ጥቂት ሳምንታት አልተፈታም። ጁሊያን ብራውን ዝም ብሎ ወጣት አይደለም። ራሱን ያስተማረ ፈጣሪ፣ የአየር ንብረት ባልደረባና የማህበራዊ ሚዲያ ተጽዕኖ ፈጣሪ እንጂ። የዓለም ጠንቅ የሆነው የፕላስቲክ ቆሻሻን በማይክሮዌቭ ላይ የተመሰረተ ቴክኖሎጂ መጠቀም ወደ ጥቅም ላይ ሊውል የሚችል ነዳጅ መቀየር እንደሚችል በድፍረት መናገሩም ትርጉሙ ግዙፍ እንደሆነ ልብ ማለት ያስፈልጋል። ይህ ከተለመዱ የላብራቶሪ ፈጠራዎች የዕለት ከዕለት ቆሻሻን ወደ ቤንዚን፣ ናፍጣና እንዲያውም የጀት ነዳጅ ለማምረት ነበር ጉዞ የጀመረው። የሱ ፈጠራ ለፕላስቲክ ብክለት ቀውስ መፍትሄ ብቻ ሳይሆን ነዳጅ ርካሽ በሆነ፣ በቀላሉና ዘላቂ በሆነ መንገድ ማምረት የሚያስችል ትልቅ ተጽዕኖ ፈጣሪ እርምጃም ነበር። እውነት ለመናገር ጁሊያን የፈጠራ ጅምሩ አብዮታዊ ነው። ግን ፈጠራው አብዮታዊ የሚሆነው በቀና ፈጠራነት የሚታየውና በተስፋ የሚጠበቀው ነዳጅ በመሸመት የውጭ ምንዛሬ ለሚገፈግፉት ሀገራት ብቻ መሆኑን ልብ ይለዋል። በአንጻሩ ይህንን የተፈጥሮ ሀብት በመቸብቸብ ትጥቅና ስንቃቸውን የሚሸምቱ በርካታ ሀገራት እንደ ስጋት ማየታቸው አይቀሬ ነው። የነዳጅ ጉዳይ እንደው የዋዛ አይደለም። የዓለም ፖለቲካና ኢኮኖሚን ከሚዘውሩ ጉዳዮች መካከል አንደኛው ነው። አሜሪካ፣ ሳውዲ አረቢያ፣ ራሽያ፣ ካናዳ፣ ኢራን፣ ኢራቅ፣ ቻይና እና የተባበሩት አረብ ኤሚሬቶችን ጨምሮ ለበርካታ ሀገራት ነዳጅ የህልውና ጉዳይ ነው። በነዳጅ የመጣ በአይናችን መጣ ማለታቸውም አይቀሬ ነው። የወጣቱ ጁሊያን ፈጠራም እንዲህ ያሉ ሀገራትን እንጂ ሸማቾቹን ስለማያስከፋ አንዳች ክፉ ነገር ቢደርስበት ጉዳዩ ከእነርሱ ጋር የተያያዘ ሊሆን እንደሚችል መጠርጠሩ አይከፋም። አሁን ግን ጁሊያን የት ገባ? ባለብሩህ አእምሮን ወጣት ማን ሰወረው? የሚሉ መልእክቶች ከዓለም ጫፍ እስከ ጫፍ እየተሰሙ ነው። እሱን የበላው ጅብ ግን እስካሁን አልጮኸም። ውድ ቻናላችን ቤተሰቦች፣ ለዛሬ አስደናቂውን የፈጠራ ሰው ጁሊያን ብራውንን ሰሞነኛውን የመጥፋቱን ዜና አስመልክቶ ወደ እናንተ ልናቀርበው የወደድነው ጉዳይ የተከታተላችሁትን ይመስል ነበር። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለዚህ አዝናኝና ቁም ነገረኛ ቻናል አዲስ ከሆናችሁም subscribe በማድረግና የደወል ምልክቱን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሷችሁ ማድረግ እንደምትችሉ እያስታወስን በዚሁ እንሰናበታለን። ሰናይ ጊዜ በያላችሁበት።